السلام عليكم ورحمة الله وبركاته። الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين። أما بعد፣ ይህ የዕለተ ጅሙዓ ረቢዕ አልአወል 14 1437 ክፍል 6 የቱሕፈቱል አጥፋል ትምህርት ነው። ባለፈው ሳምንት ትምህርታችን ከኑነ ሳኪና ወተንዊን አሕካሞች ውስጥ የመጨረሻውን እኽፋእን ተመልክተናል። ከዛ ቀጥለው ሸይኹ ረሒመሁላሁ ተዓላ በሸዳ የሚነበቡ የኑንና የሚምን ህግጋት የሚዳስሱበትን ባብ አስቀምጠዋል። ቃለ ረሒመሁላሁ ተዓላ ወጉነ ሚመን ሱመ ኑነን ሹድዳ ወሰሚ ኩለን ሐርፈ ጉነትን በዳ። ወጉነ ከጉና ጋር ወይም ከአፍንጫ ከሚወጣ ድምፅ ጋር አንብብ። ሚመን ሚምን ፊደል፣ ሱመ ኑነን እንደዚሁ ኑንንም ፊደል፣ ሹዲዳ በሸዳ የሚነበቡ ጠብቀው የሚነበቡትን ሚምና ኑንን ከጉና ጋር አንብባቸው። ወሰሚ ኩለን እነዚህ ሁለቱንም ፊደሎች ሰይማቸው፣ ሐርፈ ጉነቲን በዳ ግልጽ የሆነ የጉና ፊደል ብለህ ሰይማቸው ይላሉ። ሚምና ኑን ፊደል በተፈጥሮ ሚምና ኑን ፊደል በራሳቸው በተፈጥሯቸው መጠነኛ ጉና አላቸው። እዚህ ላይ ግን የሚዳሰሰው ተጨማሪውን ጉና በተመለከተ ነው። ማንኛውም ፊደል ሸዳ አለው ማለት ሁለት ተመሳሳይ ፊደሎች በአንድ ተጨምቀው በአንድ ተደርገዋል ማለት እንደሆነ ልናቅ ይገባናል። አንዱ ፊደል በሌላኛው ተጨፍልቆ በስኩን ተነቦ የሱ ተመሳሳይ ፊደል ለብቻው በሸዳ ሲነበብ ሊኖረው የሚችለው ድምፅና ሲፋ ይኖረዋል። ይህ ሐርፍ ሙሸደድ ይባላል። ሐርፍ ሙሸደድ ማለት ኑን ሳኪናና በሸዳ የሚነበቡ ሚምና ኑንም በመሰረቱ ሁለት ሚሞች ናቸው፣ ሁለት ኑኖች ናቸው። በሸዳ መነበባቸው ሌላ በስኩን የሚነበብ ኑን ወይም ሚም ውስጡ ላይ እንዳለ ገላጭ ነው። በሸዳ የሚነበቡ ሚምና ኑን የአረፍተ ነገሩ መጀመሪያ ላይም ሊገኙ ይችላሉ፣ መሀል ላይም ሊገኙ ይችላሉ፣ መጨረሻ ላይም ሊገኙ ይችላሉ። ስምም ላይ ይገኛል፣ ግስም ላይ ይገኛል፣ ፊደልም ላይ ይገኛል። በሸዳ የምትነበበዋ ኑን የአረፍተ ነገሩ መሀል ላይ የተገኘችበትን ምሳሌ ስናይ ሱረቱ አኒሳ 12ኛው አያ ላይ የዒዱሁም ወዩመኒሂም ወዩመኒሂም፣ እንደዚሁ ሱረቱል አንቢያ 92ኛው አያ ላይ ኡመቱኩም ኡመቱኩም፣ እንደዚሁ የመጨረሻ ፊደልም ሆነው ሊመጡ ይችላሉ ሚምም ይሁን ኑን። ሱረቱል በቀራ 28ኛው አያ ላይ ثم يميتكم ثم يميتكم ثم يحييكم ثم إليه ترجعون ثم ثم የሚለው ሁለቴ ሶስቴ ተደጋግሟል። እንደዚሁ ሱረቱል ማኢዳ 5ኛው አያ ላይም ኑንን በሸዳ ተነባ የአረፍተ ነገሩ የመጨረሻ ፊደል ሆና ኢዛ አተይቱሙሁነ ኡጁረሁነ አተይቱሙሁነ ኡጁረሁነ ሚምና ኑን ሸዳ ካላቸው ጠብቀው ይነበባሉ። ይሄ የታወቀ ነው። የሸዳ አገልግሎቱን ማጥበቅ ነው። ነገር ግን አብሮት ጉና ይወጣል። ጉና ምንድነው? ከየት ነው የሚወጣው? ቀጥለን የምናየው ይሆናል። ይሄን ለመግለጽ ሼኹ ወጉነ ሚመን ثم ኑነን ሹዲዳ ብሏል። ባጭሩ ሚምና ኑንን በጉና አንብባቸው ሸዳ ካላቸው ይላል። እነዚህ ሁለት ፊደሎችንም የጉና ፊደሎች ብለህ ሰይማቸው ይላል። ሌላ አሰልሰቢሉ ሻፊ የተሰኘን ክታብ ያዘጋጁት ሼኽ ዑስማን ሙራድ በዚህ ዙሪያ ሲናገሩ ተመሳሳይ ንግግር አላቸው። إن شدد نون وميم غنا وصلا ووقفا كأتمهن ይላሉ። ሚምና ኑን ፊደል በሸዳ ከተነበቡ የግድ ጉና ሊኖራቸው ይገባልና በጉና አንብባቸው። እነሱ ላይም ብትቆም ቀጥለህም ብትቀራቸው ጉናው የማይቀር ነው። ጉና ሁሌም አለ። እንደ አንዳንድ የመድና ሌሎች አሕካሞች ከቀጠለን ይነበባል፣ ካልቀጠለን አይነበብም፣ ከቆምንበት አይነበብም፣ ቀጥለን ከቀራን ይነበባል አይባልም። ወከዛሊከ ጉናውም ግልጽ መሆን አለበት፣ መጠኑም የተጠበቀ መሆን አለበት። በጣምም ለረጅም ሰዓት ጉና እያደረገን ወደ መድ መቀየር የለበትም፣ ማጠርም የለበትም። ፈአተመሁነ ثم الجنة الناس። ቀጥለን የምናየው ጉና ማለት ምን ማለት ነው? ጉና ከየት ነው የሚወጣው? የጉናን መጠንና ቅደም ተከተሉን ወይም ደረጃውን ነው የምናየው። ጉና ብሎ ማለት ከአረብኛ ቋንቋ አንጻር ከአፍንጫችን ከውስጥ በኩል ከላይኛው አካል የሚወጣ ድምፅ ነው። ከምላስ ጋር ምንም አይነት ግንኙነት የለውም። ከተጅዊድ ዑለሞች የቃል አጠቃቀም አንጻር ደግሞ ጉና ማለት صوت لذيذ مركب في جسم النون والميم يخرج من أعلى الخيشوم ማለት እንችላለን። ጉና ማለት ደስ የሚል ድምፅ ነው። ከአፍንጫችን ከላይኛው አካል የሚወጣ ሚምና ኑን ላይ የሚገኝ ነው። ሚምና ኑን ላይ የሚገኝ ነው። ሚምና ኑን ላይ በተፈጥሯቸው ጉና አለ። ነገር ግን ሸዳ ሲኖር ከፍተኛ ግልጽ የወጣ ጉና ይሆናል። ሸዳ ከሌለ እጅግ በጣም ዝቅተኛ ፊደሉን ማንነት ለመግለጽ ብቻ የምንጠቀመው ጉና ይኖራል። የጉና መውጫው የት ነው ያለን እንደሆነ ታሪፍ ስናደርግ እንደገለጽ ነው ከአፍንጫችን ከላይኛው አካል ነው የሚወጣው። የአፍንጫችን የላይኛው አካል በውስጥ በኩል ነው ጠብዓን። ለዚህ ነው በተጅዊድ ዙሪያ ከሚያጠኑ ዑለሞች መሃል አንዱ ምን ይላሉ? هو خرق لطيف منجذب من أقصى الأنف إلى داخل الفم። ከአፍንጫችን ከላይኛው አካል ወደ አፋችን ውስጥ የሚገባ ቀጭን የሆነ ቀዳዳ ነው፣ ክፍተት ነው ይላል። ጉና የሚወጣው ከዛ ነው። ጉና የምናደርገው መጠኑ ምን ያክል ነው ያለን እንደሆነ ሁለት ሐረካ ያክል ነው ጉና የምናደርገው። በጣም አንስብም፣ እንደዚሁ ደግሞ ከሁለት ሐረካም አናሳንሰው። ሐረካ ምንድን ነው የሚታወቀው ያለን እንደሆነ ካሁን ቀደም በተደጋጋሚ እንደተገለጸው እጆችን ጣቶችን ሰብስቦ ቀስ ያሉ በመጠነኛ ፍጥነት ወደ ላይ በማንሳት አሊያ ደግሞ ወደ ላይ ቀጥ አድርጎ አቁሞ ጉናውን መዱን ያወጣን ወደ ታች ማውረድ ነው። ሌሎች ደግሞ ሁለት አሊፎችን በምንጽፍበት ቀድር ነው ያሉም አሉ። በላጩና ትክክለኛው ካሁን ቀደም እንደተገለጸው አስተማሪ ዘንድ ቀርቦ ራስን መፈተሽና አስተማሪ ይህ ነው ትክክለኛው ሲል ብቻ ነው ማወቅ የምንችለው። የጉናን ደረጃ በምናይበት ጊዜ በጣም ከፍተኛ ጉና አለ፣ ሚምና ኑን ሸዳ ሲኖራቸው። ከሱ ቀጥሎ በሁለተኛ ደረጃ ደግሞ የሚቀመጥ ጉና አለ። ኢድጋም እያደረገን የሚወጣ ጉና ነው። ኢድጋም مع الغنة ስናደርግ ማለት من يعمل من واق። ኢድጋም ለሁለት እንደሚከፈል ካሁን ቀደም ገልጸናል። ኢድጋም مع الغنة ስናደርግ ያለው ጉና በሁለተኛ ደረጃ ይቀመጣል። በሶስተኛ ደረጃ ከኢኽፋና ከኢቅላብ ጋር ያለ ጉና ነው። ይሄ ዝቅተኛ የሚባል ጉና ነው። عند من بعد ስንል መጠነኛ ጉና አለ ከኢኽፋ ጋር እንደዚሁ ከኢቅላብ ወይም ከቀልብም ጋር። በጣም ضعيف የሚባለውና የመጨረሻው ጉና ኢዝሃር ስናደርግ ያለው ጉና ነው። በመሰረቱ ኢዝሃር ስናደርግ ጭራሽ ጉና የለም ብለናል። ላኪን ሚምና ኑንን ስናነባቸው በተፈጥሯቸው መጠነኛ ጉና ስላለ ከኑን ጋር ከሚም ጋር ከራሳቸው ጋር ጉና ስላለ ኢዝሃርም ላይ የተፈጥሮ ጉና ይኖራል። ተጨማሪ ጉና እንዳይኖር ግን ተንቢህ ተደርጓል። ስለ ኢዝሃር ስንማር ያለ ጉና ኑንና ሚምን ማንበብ እንደማንችል በቀላሉ ማወቅ እንችላለን። አፍንጫው በተለያየ ምክንያት የተዘጋ ሰው አሊያ ደግሞ ጉንፋን የያዘው ሰው ወይም ደግሞ sinus አስም ያለበት ሰው ሚምና ኑንን በቀላሉ ማንበብ አይችልም። ሚምና ኑን መውጫቸው ጉና ከሚወጣበት አካባቢ ከመሆኑ አንጻር ማለት ነው። ከጉናው ፊደል በኋላ የሚወፈር ፊደል ከመጣ ጉናውም ወፈር ያለ ይሆናል። የሚቀጥን ፊደል ከመጣ ጉናውም ቀጠን ያለ ይሆናል። ለምሳሌ من صياصيهم من صياصيهم ኢድጋም بغنة እያደረገን ነው። ወፍራም ፊደል ነው። ሷድ የእስቲዕላ ፊደል ነው። ጉናውም ወፈር ያለ ይሆናል። من طغى ስንልም نفس الشيء ወፈር ያለ ይሆናል። ነገር ግን ፊደሎች ቀጠን ያሉ ከሆኑ ጉናውም ቀጠን ያለ ይሆናል። من يعمل أنزلنا من سيئاتكم كنتم إلى آخره። ጉናን በተመለከተ ሰዎች ለሁለት ይከፈላሉ። ጭራሽ ጉና የሚያደርጉ ሰዎች አሉ፣ من يعمل ብለው የሚቀሩ። እንደዚሁ أنزلنا من الناس من الجنة والناس ብለው الناس የሚለው ላይ ጉና እያለ ጀና የሚለው ላይ ጉና እያለ ፈጥነው የሚያነቡ ሰዎች አሉ። ይሄ ስህተት ነው። ሌሎች ደግሞ በጣም ጉናውን ወደ መድ የሚቀይሩ ሰዎች አሉ። من الجنة ይሄ ሁሉ አይሳብም። ጉናና መድ ይለያያል። ከመዱ ከጉናው ፊደል በኋላ ዋው ሲመጣ አልፍ ሲመጣ አንጻራዊ የመድ ባህሪ ሊኖር ይችላል። ነገር ግን ከመድ ጋር ከመድ አንድ እስኪሆን ድረስ መሳብ ከመድ ጋር እስኪመሳሰል ድረስ መሳብ የለበትም። ሌላው ደግሞ አንዳንድ ሰዎች ኢኽፋ ሲያደርጉ እንደዚሁ ኢድጋም ሲያደርጉ ከኢድጋሙ ከኢኽፋው ፊደል በፊት ያለውን ፊደል በደማ የሚነበብ ከሆነ ወደ ዋው ይቀይሩታል። ዋው እንዳለበት አድርገው ያነቡታል። በፈትሐ የሚነበብ ከሆነ አልፍ እንዳለበት አድርገው ያነቡታል። በከስራ የሚነበብ ከሆነ ያ እንዳለበት አድርገው ያነቡታል። ለምሳሌ ኩንቱም የሚለውን ኮንቱም ኮንቱም ብለው ካፍን በደማ ብቻ ኩንቱም ብለው ማንበብ ሲገባቸው ኮንቱም ብለው ወደ ዋው ይቀይሩታል። ከደማው ዋው መፈጠር የለበትም። እንደዚሁ ዐንኩም የሚለውን ዐንኩም ከፈትሐው አሊፍ እንዲፈጠር ያደርጋሉ። ዐንኩም ዐንኩም እንደዚህ ተብሎ መቀራት እንደዚህ መሳብ የለበትም። ዐንኩም ሳይሆን ዐንኩም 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 ካለን አይን ላይ ከፈትሐ በተጨማሪ ቀጥሏት አሊፍ እንዳለ ያሳያል። ስህተት ነው። ወከዛሊክ ሚንኩም የሚለውን ሚንኩም ሚንኩም ያ እንዲፈጠር ያደርጋሉ። ይሄ ስህተት ነው፣ ጥንቃቄ መደረግ አለበት። እንደዚሁ إن الذين የሚለውን ጉና ለማድረግ ሲዘጋጁ إن الذين إن الذين ያ ያስገቡበታል። وكذلك إما የሚለውን ለማንበብ ኢማ ኢማ ያ ሲገባበት ይደመራል። እነዚህ ሁሉ ስህተቶች ናቸው። ቁርአን ላይ መጨመር መቀነስ የለብንም፣ ጥንቃቄ ማድረግ ይጠበቅብናል። በጉና መነበብ ያለበትንም ያለ ጉና ማንበብ የለብንም፣ ጉናውን መተው የለብንም። ይህም ስህተት ነው። ወከዛሊክ ጉና የማያስፈልገውን ያክልም ጉና መጨመር የለብንም። አላህ እንዳወረደው ለመቅራት ጥረት ልናደርግ ይገባናል። ይህ የሚገኘው በማድመጥ ብቻ አይደለም፣ በመውደድ ብቻ አይደለም፣ በመመኘት ብቻ አይደለም። የግድ ጊዜ ሰጥቶ ጠጋ ብሎ ተንበርክኮ ተናንሶ መቅራትና ከአስተማሪዎች አንደበት መውሰድ ያስፈልጋል ነው። አላህ ስብሓነሁ ወተዓላ አግርቶላቸው ቁርአንን አላህ እንዳወረደው ከሚያነቡ ባሮቹ ያድርገን። ማንበቡ ብቻም በቂ አይደለም፣ ባነበቡትና በተማሩት ከሚሰሩ ባሮቹ ያድርገን። ወላሁ ወልዩ ዛሊከ ወልቃዲሩ ዐለይህ። የዛሬ ትምህርታችን በዚህ ያበቃል። የዛሬ ተላዋችን የሚሆነው ሱረቱ አልሙርሰላት ከ20 እስከ 34 ነው። ትላዋን አድምጠን እንመለስ። አዑዙ ቢላሂ ሚነ ሸይጣን ረጂም። አለም ነኽሉኩም ሚን ማኢን መሂን። አለም ነኽሉኩም፣ አለም ስንል ሚም ሳኪና ሐምዙ መቅጠን አለበት። አለም አለም وكذلك ሚም በስኩን ነው የሚነበበው። አለም ኢዝሃርም ይደረጋል። ነኽሉኩም የሚለው ጋር ካሁን ቀደም በዚህ ዙሪያ ትምህርት ተሰጥቷል። ቃፉ አይነበብም። የተሻለው አቀራር ማለት ነው። ሐፍስም ራሳቸው ሁለት አይነት አቀራር አላቸው እዚህ ጋር፣ ላኪን የተሻለው ቃፍ አይነበብም፣ ካፍን ነው አጥብቀን የምናነበው። ألم نخلقكم ألم نخلقكم من ماء مهين ስንል ሶስት ሚሞች በሸዳ ተነበው መጥተዋል። ጉና ያስፈልጋቸዋል ነው። ዛሬ ሚምና ኑንን በሸዳ ከመጡ በጉና መነበብ እንዳለባቸው ተምረናል። يعني ألم نخلقكم من ماء مهين ብለን አንቀራም። እዚህ ጋር ያለ ጉና ያለ ሸዳ የሚያነቡ ሰዎች አሉ። አንድ ስህተት ነው። በሸዳ ያነቡታል፣ ነገር ግን ጉናውን የሚተዉ ሰዎች አሉ። ሌላ ስህተት ነው። ከሁለቱም ስህተቶች የጠራ ንባብን ለማንበብ ألم نخلقكم من ماء مهين ማለት ይጠበቅብናል። እነዚህ በርከት ያሉ የተጅዊድ ህጎች አንድ ቃል ላይ አንድ ከሊማ ላይ ወይም አንድ አያ ላይ ሲመጡ ቀድመን ራሳችንን ማዘጋጀት ያስፈልገናል። ትንፋሽ እንዳያጥረን መጀመሪያ ኃይል እናጠራቅምና ከዛ ማንበቡን እንጀምራለን። فجعلناه في قرار مكين። فجعلناه في قرار مكين። ራ ላይ ከስረቴን አለ። ራ ይቀጥናል፣ ከስራ ነው። ከራ በኋላ ሚም መጥቷል። ኢድጋም በጉና እናደርጋለን። እዚህም ጋር ሚም ላይ ሸዳ አለና ጉና ያስፈልገዋል።
في قرار مكين ኪን ብለን ነው የምንቆመው፣ መኪን ብለን አንቆርጠውም። إلى قدر معلوم فقدرنا فنعم القادرون فنعم القادرون። ቃፍ እና ዳል መሃል መድ ሰጊር አሊፍ ሰጊር አለች፣ መድ እናደርጋለን። ጠቢዒ መድ ማለት ነው። قادرون فنعم القادرون ብለን አንቀራም። ويل يومئذ للمكذبين ألم نجعل الأرض مهادا نجعل ጂም ላይ ቀልቀላ አለ። كفاتا ታ ሳብ አድርገን ነው የምንቆመው። أحياء وأمواتا ሓ ከመኽረጁ መውጣት አለበት። ሃ መሆን የለበትም። أህያአን ሳይሆን أحياء وأمواتا። ሚም ቀጥሏት ዋው ሲመጣ ሱኩኑ የበለጠ ግልጽ መሆን አለበት። أمواتا أمواتا ካልሆነ أምዋታ أምዋታ ብለን ሚምን በዋው ኢድጋም እናደርጋታለን፣ ስህተት ይሆናል። أمواتا ሚምና ዋው መውጫቸው ተቀራራቢ ነው። ጥንቃቄ ካላደረግን እንዳንድ ተደርገው ሊጨፈለቁ ይችላሉ። وجعلنا فيها رواسي شامخات وأسقيناكم شامخات ሻ ሳብ እናደርገዋለን፣ ኻ ሳብ እናደርገዋለን። شامخات وأسقيناكم ماء فراتا أسقيناكم أسقيناكم በኑንና በካፍ መሃል አለፍ ሰጊራ አለ። ናኩም እንላለን። أسقيناكم ماء ሁለት ሚሞች ተከታትለው መጥተዋል። የፊተኛው ሚም ቀጥሎ ባለው ሚም ተጨፍልቋል። ኢድጋም ሙተማሰል እንለዋለን። أسقيناكم ماء فراتا ماء የሚለውን መድ ሙተስል መድ ዋጅብ ሙተስል እንስበዋል። ويل يومئذ للمكذبين انطلقوا إلى ما كنتم به تكذبون። انطلقوا ኢኽፋ እናደርጋለን። ቁ ሳብ እናደርገዋለን። انطلقوا انطلقوا ብለን ቆረጣ እናደርግም። انطلقوا ቁ ሳብ እናደርገዋለን። ቀጥለን ስንቀራ መድ ጃኢዝ ሙንፈሰልም አለ። አራት አምስት ሐረካ እንስበዋለን። إلى ما كنتم كنتم ቀደም ሲል ደርሱ ላይ ጠቅሰናል። ኮንቱም ኮንቱም ብለው የሚቀሩ ሰዎች አሉ። ኮ ሳለን ካለን ኮ ካለን ከካፍ በኋላ ዋው አለ ማለት ነው። ይሄ አረብኛ ላይም ብዙ ጥርት ያለ አነጋገር አለም። ኮ ሳይሆን ኩ ነው በአረብኛ የሚባለው ዋውን ካቢኖር ማለት ነው። ላኪን አንዳንድ ሰዎች ኮንቱም ብለው ይቀራሉ። ልብ መባል አለበት። አንድ ፊደል መጨመር ነው። ቁርአን ላይ ፊደልን መጨመር ይሆናል። كنتم به ሂ ከሃ በኋላ የመድ ሲላ ምልክት አለና ሂ እንላለን። ሂ ብለን አንቆርጠውም። إلى ما كنتم به تكذبون ዛል ላይ ሸዳል። انطلقوا إلى ظل ذي ثلاث شعب ذي ثلاث ذي ثلاث ዛል ከመኽረጅ መውጣት አለበት። ሳ ፊደልም ከመኽረጁ መውጣት አለበት። በላምና በታ መሃል አሊፍ አለ የመድ ምልክት ነው። ذي ثلاث ذي ثلاث شعب شعب لا ظليل ولا يغني من اللهب لا ظليل በሁለት ላሞች መሃል ያል ولا يغني ገይን ሙፈኸም መሆን አለበት። من اللهب من اللهب من لهب አንልም። من لهب ካለን ፊደሎችን ጥለናል። من اللهب መባል አለበት። إنها ترمي بشرر كالقصر ሷድ መወፈር አለበት። كأنه جمالة صفر كأنه ኑን ላይ ሸዳ አለ፣ ጉና እናደርጋለን። ኑንና ሚም ሸዳ ካላቸው ጉና ይደረጋል። وغن ميما ثم نونا شددا وسم كلا حرف غنة بدا እንዳልነው ደርሱ ላይ جمالة የሚለው ላይ በሚምና በላም መሃል አልፍ አለና ጅመለቱን አንልም። ويل يومئذ للمكذبين هذا يوم لا ينطقون። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።